الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وبعد። ውድ ተመልካቾቻችን፣ ቀደም ሲል ጀምረ ነው የነበረው አንድ ትልቅ ርዕስ ነበረን ከረመዳናችን ጋር ተያይዞ። ርዕሳችንም لماذا لا نستفيد من شهر رمضان፣ ለምንድን ነው ከረመዳን ወር መጠቀም ያልቻልነው? ረመዳን በርካታ ትሩፋቶች እያሉት እኛ ግን ሁልጊዜ ለምንድን ነው የምንከስረው የሚለው ርዕስ ቀደም ያለው ፕሮግራማችን ላይ ጀምረን ብዙዎቻችን ጾሙን እንጾመዋለን፣ ሰላቱ ተራዊም ሁሉ ልንሰግድ እንችላለን። ነገር ግን መጨረሻ ላይ ረመዳኑ ሲወጣ በዜሮ የምንወጣበትና ስራችን ሁሉ በዜሮ የሚባዛበት ሂደት አለ። ለዚህ ያበቃን ምንድን ነው የሚለው ላይ በአንኳርነት የመጀመሪያው ኢማን ማጣት ነው። ጾማችን አጿጿማችን ኢማንን ወህቲሳበን ስላልሆነ ነው። በሁለተኛ ደረጃ ደግሞ ያነሳነው አንደበታችንን መጠበቅ አለመቻል፣ ጆሮአችንን፣ አይናችንን፣ እነዚህ መሰል መጾም ያለባቸው ነገሮችን አለማጾማችን ነው ብለን በስፋት በወቅቱ ተመልክተናል። ዛሬ ደግሞ ኢንሻአላህ ከሶስተኛው እስከ መጨረሻው ባለችው 10 ደቂቃ ውስጥ በፍጥነት ያሉትን ለማጠቃለል እንሞክራለን። ትልቁ ነገር እንግዲህ እዚህ ቦታ ላይ ብዙ ሰዎች ጾም የተደነገገበትን ዓላማ ይረሳሉ። በጾሙ ተጠቃሚ እንዳይሆኑ ከሚያደርጉት ሶስተኛው ምክንያት إسراف من غالب الناس في المآكل والمشارب وهو خلاف ما شرع له الصوم من الجوع والعطش። እዚህ ላይ ትልቁ አብዛኛው ሰው ጾም ሲጾም አመጋገቡ ላይ፣ አጠጣጡ ላይ፣ መጠጥ ሲጠጣም ማለት ፈሳሽ ነገሮችን ሲወስድ ነገሮችን በልኩ አለማድረግ፣ በጣም ስለሚጾም ጾሞ ስለሚውል በጣም ስለሚርበው ልክ ፍጡር ሰዓት ላይ over ነገሮችን ወደ ውስጥ የማስገባት ሂደት፣ ብዙ ይበላል፣ ብዙ ይጠጣል አብዛኛው ሰው። ይሄ ደግሞ ጾም ዋናው የተፈለገው የኛን ስሜት መስበር፣ ምግብን፣ መጠጥን፣ እነዚህ ነገሮችን መቀነስን መማር ነው። በነገራችን ላይ ባዘቦቱ ጊዜም ቢሆን ብዙ ምግብ እንድንበላ በሸሪዓ አይበረታታም። በ normal ጊዜ ራሱ ነቢያችን صلى الله عليه وسلم ما ملأ آدمي وعاء شر من بطنه ነው ያሉት። ከሆዱ የበለጠ ከባድ ከረጢት አልሞላም ነው ያሉት። ሆድ እንግዲህ በየጊዜው ይገባል ይገባል ይገባል፣ ማቆሚያ የሌለው ነገር ነው። አንድ ሰው አንድ ጉርሻ ወይም ሁለት ሶስት ጉርሻ ቆሞ ለመሄድ የሚያስችለው ይበቃው ነበር ብለው ነቢያችን ተናግረዋል። የግድ መብላት አለብኝ ካለ አንድ ሶስተኛውን ለምግብ፣ አንድ ሶስተኛውን ለመጠጥ፣ አንድ ሶስተኛውን ለአየር ያድርገው ነው ያሉት። እኛ ግን በባህላችን እንደ ባህሪያችንም ምግብ ስንበላ ጠገብን የምንለው በቃ ምግቡ እስከ ጥግ አንገታችን ጋር ሲደርስ ውሃ ለመጠጣት ስንል ወደ ታች የማይቀበልበት፣ ስንንቀሳቀስ መተንፈስ እስኪያቅተንና ቁንጣን እስኪይዘን ድረስ እንበላለን። ይሄ ሁል ጊዜ የተለመደ መደበኛ ሂደት ነው። እንዲህ አይነት አመጋገብ ኢስላም አይቀበለውም። እንደውም ሰለፎቻችን የሚሉት እኛ ካራበን የማንበላ ከበላንም ደግሞ የማንጠግብ ሰዎች ነን፣ ማለት እስከ ጥጋብ እስከ ጥግ ድረስ አንበላም ነው ያሉት። እዚህ ቦታ ላይ አልፎ አልፎ አንዳንድ ሰው አልፎ አልፎ ከአምሮት የተነሳ ብዙ ሊበላ ብዙ ሊጠጣ ይችላል፣ ድጋሚ አላገኘውም ብሎ ካሰበ ማለት ነው። ይህንን ከሰሃቦች ታሪክና አቡ ሁረይራም ነቢያችን ሰለላሁ ዐለይሂ ወሰለም ወተት ሰጥተዋቸው ጠጣ ጠጣ እያሏቸው ለሁሉም ካጠጣ በኋላ ሰጥተውት ጠጥቶ ጠጥቶ መጨረሻ ምንም ቦታ የለኝም ያ ረሱላላህ እስኪል ድረስ የሆነበት አጋጣሚ አለ። ይሄ አልፎ አልፎ ክስተቶች ሊሆኑ ይችላሉ። ነገር ግን ሁልጊዜም የመደበኛ አመጋገብ ሂደታችን መሆን ያለበት ሁሉም ነገር በልኩ ነው መሆን ያለበት። ጾም ደግሞ ትልቁ የሚፈለግበት ዋነኛ ዓላማው ምግብ በመቀነስ፣ መጠጥ በመቀነስ፣ ከስሜት በመራቅ ራሳችንን መቆጣጠርና ነፍስያችንን የመግዛት ችሎታን ማዳበር ነው የተፈለገው። ስለዚህ ብዙ ጊዜ አመጋገባችን ራሱ አለመስተካከሉና ወሰን ማለፋችን የጾሙ ጠቀሜታ እኛ ላይ እንዳይታይ፣ ጾሙ በእኛ ላይ ተጽዕኖ እንዳያሳድር ያደርገናል። ከዚህ አኳያ ትልቁ ከሚያከስሩንና በጾሙ ተጠቃሚ እንዳንሆን የሚያደርገን የጾሙን ዓላማ መሳትና ቀን ያጣነውን ነገር በሙሉ ሌሊት ላይ በእጥፍ የማወራረድ ሂደት፣ ይሄ ደግሞ ጾሙ የተፈለገውን ግቡን እንዳይመታ ያደርገዋል። ስለዚህ ምግብ ላይ በጣም መቀነስ እንዳለብን፣ በጣም ማውረድ አለብን። በተቻለ መጠን ረመዳን ላይ 12 ሳህን ምናምን ይቀርብ ከሆነ አሁን ብዙ ሰዎች አባወራዎች ቤት ሲገቡ ወጣቱም ይሁን ትልቁም ሰው ትንሽ ሳህን ከቀረበ ይህ ማፍጠሪያ ሁኔታ ባዘቦቱ ጊዜ ሚስት የምታቀርበውን አይነት ብታቀርብ በጣም ነው ቅር የሚላቸው። ብዙ ነገር ካልተደረደረ የሚከፋቸው ሰዎች አሉ። ይሄ ጤነኛ አስተሳሰብ አይደለም በመሰረቱ። ሌላ ጊዜ ጾም ባልሆነበት ጊዜ ከሚቀርበው በታች ነው እንደውም ኮታችንን ዝቅ ማድረግ ያለብን። በተቃራኒው መርካቶ ግን የሚያሳየንና ገበያው ግብግቡ የዚህ عكس ነው። ይሄ ሶስተኛ ደረጃ ጾማችን እንዳንጠቀም የሚያደርገን ነው። በአራተኛ ደረጃ التفريط في الأعمال المضاعفة في رمضان፣ በረመዳን መስራት የሚገቡን በርካታ መልካም ስራዎች አሉ። እነዚያ በርካታ መልካም ስራዎች ላይ ግዴለሽ መሆን። ለምሳሌ በረመዳን ላይ ዱዓ ሙስተጃብ የሚሆንበት ሰዓት ነው። ቁርአን ስለ ጾም ተናግሮ በመሃል وإذا سألك عبادي عني فإني قريب أجيب دعوة الداع የሚለው በጾም አንቀጾች መካከል ነው የገባው። ረመዳን የጾም ወቅት ነው። ዱዓ አናደርግም ብዙዎቻችን። ጾመኛ ሰው ዱዓው ሙስተጃብ ነው ነው የተባለው። የሚያደርገው ዱዓ በሙሉ አላህ ዘንድ መቅቡል ነው። በተለይ እስኪያፈጥር ድረስ በሚያፈጥርበት ወቅት እነዚህ ወቅቶች አሉና ይሄንን አለመጠቀም፣ ዚክሮችን በአግባቡ አለማድረግ፣ የጠዋት የማታ ዚክሮችን እንደዚህ በየሙናሰባዎች የሚደረጉትን፣ ቅራአተል ቁርአን ላይ ደካማ መሆን። ቅራአት ላይ አብዛኞቻችን ደካማዎች ነን። ሰለፎቻችን ጋር ግን ስንመጣ ረመዳን ላይ ኢማሙ ሻፊዒ عليه رحمة الله 60 ኺትማ ነበራቸው። ቀን አንድ ሌሊት አንድ። እንዴት አድርገው እንደሚያኸትሙት ጊዜው እንዴት እንደሚበቃቸው አላህ ይወቅ። እንግዲህ እንዴት አላህ ወቅቱን ባርኮላቸው እንደነበር ማለት ነው። አብዛኞቹ ሐዲስ ከመቅራት ሁሉ ታቅበው ረመዳን ሲሆን ቁርአን ነው የሚቀሩት። የሰለፎች ሐል በረመዳን ምን ይመስላል? ምናልባት ሌሎች ወንድሞች በተለያየ ርዕስ ሊያነሱት ይችላሉ። على كل حال ቂራአት ላይ ደካማ ነን። ሱና ሰላቶች ላይ ሁሉ ሙአከድ የሆኑ ሱነኖች ላይ ግድ የለሾች ነን። ሱና እንደ ፈርድ የሚባዛበት እጥፍ ድርብ የሚሆንበትን አጋጣሚ በከንቱ እናሳልፈዋለን። ይሄም ረመዳንን ተጠቃሚ እንዳንሆን የሚያደርገን ነው። ኢባዳዎቻችን ላይ ተሳሁል ውስጥ እንገባለን፣ careless እንሆናለን። ሌላ ነገር ላይ ንቁ ሆነን ኢባዳ ሲመጣ መሳነፍ የሚባለው ነገር አለ። ረመዳን የኢባዳ ወር ነው። የተፈለገውም ስሜታዊ ነገሮች፣ ምድራዊ ነገሮችን ትተን ለነገ ቤታችን የሚሆኑ መንፈሳዊ ነገሮች ላይ እንድናተኩር ነው። እዚህ ላይ ነው ትልቁ እንግዲህ ክስረት። ሌላው በአምስተኛ ደረጃ የምናየው ሰላት ተራዊህን በጀማዓ ብዙ ሰዎች መጀመሪያ ቢዳየት ረመዳን ላይ ሰዎች ሊሰግዱ ይችላሉ። በኋላ እየቀዘቀዙ እየወረዱ የሚመጡበት ሂደት አለ። አንዳንዴ ደግሞ አቋርጦ የመውጣት ነገር አለ። በጀማዓ ሰላት ተራዊህን አለመስገድ። አንዳንዱ እኔ ቤቴ ሰግዳለሁ ይላል። እቤት ልሰግድም ላሰግድም ትችላለህ፣ ያዳክማል። በጀማዓ ሲሆን በጋራ ሲሆን ብዙ ነገር አለ። በተለይ ነቢያችን صلى الله عليه وسلم ምንድን ነው ያሉት? من قام مع إمامه حتى ينصرف ነው ያሉት። ከኢማሙ ጋራ አብሮ የሰገደ፣ ኢማሙ አሰላምቶ ጣጣውን ጨርሶ መስጂዱን ለቆ እስኪወጣ ድረስ አብሮ የሰገደ ሰው كتب له قيام الليل ነው ያሉት። ሌሊቱን በሙሉ እንደ ሰገደ ይቆጠርለታል ተብለዋል። እኛ ግን እያቋረጥን እየከፋፈልን የምንሄድበት ሂደት አለ። ይሄ በራሱ እኛን የሚያከስር ነገር ነው በመሰረቱ ማለት ነው። ስለዚህ እዚህ ቦታ ላይም ይሄ ረመዳን ላይ ችላ ማለት የሌለብንና ሰላት ተራዊህ ላይ ተርኪዝ አድርገን ኢማሙ 23 የሚስገድ 11 የሚስገድ ከኢማሙ ጋር እስከ መጨረሻው ድረስ ማድረስ። ሌላው ሰላተል ጀማዓ ላይ careless መሆን። ረመዳን ላይ ሰላተል ጀማዓ ዙሁርንም አስርንም በስንፍና ሊሆን ይችላል፣ በእንቅልፍ ሊሆን ይችላል፣ በማይረባ ነገር ተጠምደን እዚህም ቦታ ላይ ያን ወርቃማ አጋጣሚ የአላህ ራህመት የሚፈስበትን ወር በቸልታ የምናሳልፍ ስንት ወጣቶች አለን፣ ስንት ሰዎች አለን። እዚህ ቦታ ላይም ይሄም ራሱ ከረመዳን ተጠቃሚነት ከሚነሳን ነገሮች አንዱ ነው። ሌላው አብዛኛዎቹን ወርቃማ ሰዓቶቻችንን በሰባተኛ ደረጃ የምናነሳው ባልባሌ ነገር በጨዋታ በዛዛታ ኳስ በማየት ሊሆን ይችላል፣ ፊልም በመመልከት ሊሆን ይችላል፣ ሌሎችም ሙንከራት የሆኑ ነገሮችን ሁሉ በማየት ጊዜያችንን የምናቃጥል ሰዎች አለን። ጊዜውን በምን እንግደለው አልመሽ ብሏቸው ማለት ነው። እንዲህ አይነት ሰዎች ረመዳንን ምንም አይጠቀሙበትም። ረመዳን ገብቶ ይወጣባቸዋል። እነሱ ግን ባሉበት እንዳሉ ሆነው ዘመናትን የሚሻገሩ ሰዎች አሉ። ይሄም ራሱ ረመዳን እንዳንጠቀም የሚያደርግ ነው። ሰፋ አድርጎ ማየት ይቻላል። ነገር ግን ከወቅት አንጻር ነው። ሌላው አሽረል አዋኺር ላይ በተለይ የረመዳን መጨረሻው አካባቢ የመጨረሻው 10 ላይ ነቢያችን ሰለላሁ ዐለይሂ ወሰለም ትጥቃቸውን የሚያጠብቁበት፣ ቤተሰቦቻቸውን ሚስቶቻቸውን ሁሉ የሚቀሰቅሱበት፣ ሁሉንም ስገዱ ብለው የሚያነሳሱበት ሰዓት እኛ ደግሞ በገፍላ የምንዋጥበትና ኢድ ለማክበር ማለት ነው ሽር ጉድ የምንልበትና ስለ ረመዳን መውጣት እንጂ የመጨረሻው track ላይ ሩጫ እንግዲህ አንድ ሰው ሜዳሊያውን የሚወስደው አሸናፊ የሚሆነው መጨረሻ ላይ ዙሩን ያከረረው ሰው ነው። ረመዳንም ደግሞ አኺሩ ከመጀመሪያዎቹ ከ20 ቀናቶች በላጭ ተደርጓል። ለይለተል ቀድር ያለበት ነው። እዛ ላይ careless መሆን ነቢያችን ለይለተል ቀድር አንዲት ሌሊት አለች በወር ውስጥ የእሷን ኸይር ያጣ ሰው ኸይርን ሁሉ ተነፍጓል ብለው ነው ያስቀመጡት። ስለዚህ አሽረል አዋኺር ላይ በጣም ደካማ የምንሆንበት ይሄም እንዳንጠቀም የሚያደርግ ነው። ሌላው ሌሊቱን እንቅልፍ በማጣት ማሳለፍ ማለት በጨዋታ በዛዛታ በመሳሰለው ነገር፣ ቀን ደግሞ መተኛት፣ ቀንን ወደ ሌሊት ሌሊትን ወደ ቀን የመገልበጥ ሂደት ይሄ ብዙዎቻችን ማለት ነው እንዳንጠቀም የሚያደርገን በጣም የሚያከስረን ነገር ነውና ይሄም ረመዳንን እንዳንጠቀም ከሚያደርጉን ነገሮች ሌሊት የራሱ ስራ አለው። ተራዊ ሰግዶ አርፎ ቢተኛ ለጠዋት ለሱቢ ሰላት ሀይ ሆኖ ይነሳል። ቀንም ቁርአን በአግባቡ በወጉ መቅራት ይችላል። ነገር ግን ማታ እንቅልፍ አጥቶ ዝም ብሎ ባልባሌ ነገር የተለያዩ ነገሮች በማየት የሚያሳልፍ ሰው ማታም ተራዊ ላይ ይንገዳገዳል። እንደገና ሲደመር ቀንም ቁርአን መቅራት አይችልም። በጾሙም ልፍስፍስ ነው የሚሆነው። እንዳንጠቀም ከሚያደርጉን ነገሮች አንዱ ይሄ ነው። ሌላው ረመዳን أفضل الصدقة صدقة في رمضان ብለዋል ነቢያችን። ከሰደቃዎች ሁሉ ምርጥ ሰደቃ ማለት በረመዳን የሚደረግ ሰደቃ ነው ብለውናል። ነቢያችንም ቸር ነበሩ። ቸርነታቸው ደግሞ ረመዳን ላይ ጅብሪልን በሚያገኙበት ሰዓት ቁርአን አብረው ሲቀሩ የበለጠ ይጨምራል። ያኔ እንዳውሎ ንፋስ የሆኑ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ያለ የሌለ ነገራቸውን በሙሉ የሚበትኑበት ሰደቃ የሚያደርጉበት ነው የተባለው። እኛ ግን ረመዳን ላይ የተቸገሩ ስንት ከየገጠሩ ከየተለያየ ስፍራ የሚመጡ ችግረኛ ሰዎች አሉ። ማፍጠሪያ የሚያጡ እዚህ መሀል ሀገር የተለያየ ቦታ ላይ ያሉ ሰዎችን ከተማ ላይ ያሉ ሰዎችን እርዳታቸውን የሚፈልጉበት ሂደት አለ። እንዲህ አይነቱ ቦታ ላይ እኛ ገንዘባችንን የምንቆጥብበት የተቸገሩ ወገኖቻችንን ማን ነው የሚረዳቸው? እነዚህ ለሌሎች ለአክፍሮት ኃይላቶች ለተለያየ አሳልፈን የምንሰጥበት ማፍጠሪያ አጥተው የሚቸገሩ በርካታ ወገኖቻችን በየመሳጅዱ አሉ። ረመዳን ሰደቃ ሁሉ አፍደል የሚሆንበት በላጩ ሰዓት ነውና ችግረኛ ሰዎች ከመብዛታቸውም ጋራ እኛ ግን አጅሩ እጥፍ ድርብ ይሆናል እየተባለ እየተነገረን ንፉግነታችን ማለት ነው። ሰደቃ ሲባል ደግሞ ብዙ አይደለም እኮ እንደ አቅሚቲ ማለት ነው። አንተ ትንሽ ነገር ከሰጠ اتقوا النار ولو بشق تمرة ነው ያሉት። ግማሽ ተምርም በመስጠት ቢሆን ራሳችሁን ከእሳት ታደጉ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል። ስለዚህ እዚህ ቦታ ላይ ሰደቃ ላይ ቸልተኛ መሆን ይህንን ወርቃማ አጋጣሚ ማሳለፋችን ረመዳን እንዳንጠቀም ከሚያደርጉን ነገሮች ናቸው። ሌላው ቀደም ሲልም በጨረፍታ አንስተነዋል፣ ዱዓ ቅድም ያነሳነው ዱዓውን፣ ዚክሩን፣ ሰላቱን መሰል ነገሮችን። ይሄ ደግሞ specially በተለይ ዱዓ በጾም ወቅት ላይ ሙስተጃብ የሚሆንበት በተለይ በአፍጥር ሰዓት ላይ ከማፍጠራችን በፊት በምናፈጥርበት ሰዓት ካፈጠርንም በኋላ ቀኑን ሙሉ ዱዓ ሙስተጃብ የሚሆንበት ስለሆነ በተለይ ጾመኛ ሰው በሚያፈጥርበት ሰዓት ማይመለስ ዱዓ አለው ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጧል። ይህንን በከንቱ ማሳለፍ የለብንም። ይህም ሳንጠቀም የሚያመልጠን ፉርሳ ነው። ሌላው ብዙ ጊዜ ፍጡርን ማዘግየት፣ ስሁርን ደግሞ ማቻኮል፣ ይሄ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና በተቃራኒ መሄድ ማለት ነው። ማዛለት ኡመቲ ቢኸይርን ምንድን ነው ያሉት? ኡመቶቼ በኸይር ከመሆን አይወገዱም ማዐጀሉል ፊጥራ ወአኸሩ ሱሑረ ነው ያሉት። ፍጡርን ቶሎ እስካቻኮሉ ድረስ በፍጥነት እስካፈጠሩ ድረስ፣ ስሁርን ደግሞ እስካዘገዩ ድረስ በኸይር ላይ ናቸው አሉ። ፍጡርን ካዘገየህ ስሁርን ደግሞ መሃል እኩለ ሌሊት 7 ሰዓት 8 ሰዓት ብትበላ ከሆነ በረካውን ታጣለህ ማለት ነው። ስሁርን ማዘግየት ወደ ሱቢ አካባቢ ማቅረብ፣ ፍጡርን ደግሞ ልክ ጀንበር እንደጠለቀች ቶሎ ማፍጠር፣ ይሄ ትልቅ ሰዋብ ያለው ኡማውን ከኸይር አይወገድም በኸይር ላይ ነው ያለው ያሉበት የነብዩ ሰለላሁ ዐለይሂ ወሰለም አገላለጽ ነው። ብዙዎቻችን ግን በተቃራኒው ነው የምንሄደው። ሌላው በርካታ ሴቶች አብዛኛውን ሰዓታቸውን መጥበኽ ላይ ማድቤት ላይ ማሳለፋቸው የወንዶችን ከርስ ለመምላት በተለይ ወንዶች አባቶችም ይሁን ወንድሞችም ይሁን ወጣቶች የኛን ሆድ እንዲሞሉ ብለን ባለቤቶቻችን፣ እህቶቻችን፣ እናቶቻችንን ለረጅም ሰዓት ማዕድ ቤት ውስጥ እንዲውሉ ማድረግ የለብንም። እኛ ከነርሱ ላይ ሸክም መቀነስ አለብን። እኛ ሆዳችንን ሰብሰብ ብናደርግ፣ ፍላጎታችንን ትንሽ ብናደርግ፣ ወላሂ እነሱ አብዛኛውን ሰዓት ሊጠቀሙበት ይችላሉ። ቁርአን ይቀሩበታል፣ ዚክር ያደርጉበታል፣ መስጂድ ሄደው ዒልም ይማሩበታል። ነገር ግን እኛ የኛ ስሜት መለዋወጥ እነሱን ሳይወዱ በግድ ማዕድ ቤት ላይ እንዲያሳልፉ ያደርጋል። ይሄ ደግሞ ከረመዳኑ ብዙ ነገር ሳይጠቀሙ እንዲያመልጣቸው ያደርጋል። ሌላው ከዚህ ጋር የሚያያዘው ትልቁ አይናችንን አለመስበር፣ በጾም ላይ አይናችንን አስፍተን የተከለከሉ ነገሮችን መመልከት፣ የተከለከሉ የተጠሉ ነገሮችን። ይሄ ቀደም ያለው ላይ የጃቢር ንግግር ላይ አንስተነው ነበረ። ጃቢር ብኑ አብድላህ አይንህ ይጹም፣ ምላስህ ይጹም፣ ጆሮህ ይጹም ያለው ውስጥ የሚገባ ነው። ጆሮአችንንም ደግሞ ሐራም ከመስማት። አንዳንድ ሰው ረመዳን ላይ የሀበሻ ዘፈን ሲሰማ የከርምና በሌላ ጊዜ ረመዳን ሲሆን የአረብኛና የሱዳንኛ ዘፈን የሚቀይሩ ሰዎች አሉ። አስቂኝ እንዲህ አይነት ነገር አለ። በየጫት ቤቱ በየምናምኑ የሚከፈት እንዲህ አይነት ነገር የለም። ሐራም ከሆነ ሁሉም ሐራም ነው። አረብኛ ዘፈን በለው፣ ኦሮምኛ በለው፣ አማርኛ በለው፣ እንግሊዝኛ በለው፣ ማንኛውም ወደ ሙንከር የሚጣራ ፈሳድን የሚያስፋፋ ነገር በሙሉ እንዲህ አይነቱ ነገር ክልክል ነው። ግን ብዙዎቻችን ጆሮአችንን እንኳን መጠበቅ ሲሳነን ይታያል። ሌላው በፍጡር በምናፈጥርበት ሰዓት በሁለት ስሜቶች በረጃና በኸውፍ መካከል አለመሆን ብዙ ጊዜ ማለት ነው። አላህ በዚህ በኩል ጾማችንን ይቀበለን ይሆን ብለን ማለት ነው በተስፋ መሞላት፣ በዚህ በኩል ደግሞ ስራችን ተበላሽቶ ሊሆን ይችላል፣ ጉድለት ሊኖርበት ይችላል ብለን በስጋት ማለት ነው። والذين يؤتون ما آتوا وقلوبهم وجلة وأنهم إلى ربهم راجعون። አማኞችን አላህ ሲያነሳ ምን አይነት እንደሆኑ፣ والذين يؤتون ما آتوا የሚሰሩትን ስራ ኸይር ስራ ከሰሩ በኋላ ሲሰሩ وقلوبهم وجلة ልቦቻቸው የፈሩ ሆኖ ብሎ ነው ቁርአን ያስቀመጠውና ወደ አላህ እንደሚመለሱ አውቀው بين الخوف والرجاء ሆነን ነው መሄድ ያለብን። ታዲያ ወንድሞቼ እህቶቼ፣ እዚህ ቦታ ላይ ረመዳን በርካታ ጠቀሜታዎች እንዳሉ አይተናል። ጾማችን እንዳንጠቀም የሚያደርጉ በርካታ መሰል ነገሮችን አንስተናል። ይሄ ያለንበት ወር እንግዲህ ብዙ ጠቀሜታዎች ብዙ ነገሮች አሉት። ይህንን ወር እንዴት ነው እኛ እያስተናገድ ነው ያለነው? እራሳችንን እዚህ ቦታ ላይ ትናንትና ከነበረን ማንነት በዚህ ጾም ውስጥ ለመለወጥ፣ በዚህ በረመዳን ላይ ለመቀየር፣ ረመዳኑን ለመጠቀም ምን ያህል ማለት ነው ራሳችንን አዘጋጅተናል? በኋላ ላይ ደግሞ ቆም ብለን ማሰብ ያለብን ሁላችንም አሁን ረመዳኑ እየሄደ ሲመጣ ከረመዳኑ ምንድነው እኛ የቀሰምነው? ከረመዳን ያገኘነው ነገር ምንድነው? ረመዳን ላይ ረመዳን ብዙ ፍሬዎች ያሉት ነው። ከፍሬው ላይ ምን ያህል ለቅመናል? ከረመዳን ፍሬ ምን ያህል ተጠቅመናል? ከረመዳን ረመዳን ትልቁ ሊያስተምረን የመጣው ተቅዋ ነው። በረመዳኑ በጾማችን በምንጾመው ጾም ከረመዳን ትምህርት ቤት የሙተቂኖችን ሰርተፊኬት ማግኘት ችለናል? ከረመዳን ትምህርት ቤት ተቅዋን ተላብሰን ወጥተናል ወይ? ጾም ሲደነገግ አላህ ራሱ كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ያለው አላህን سبحانه وتعالى እንድትፈሩ፣ አላህን سبحانه وتعالى እንድትጠነቀቁ፣ ተቅዋን እንድትላበሱ ነው ጾምን ግዴታ ያደረገባችሁ ብሏል። ታዲያ በዚህ በረመዳናችን ላይ ቆም ብለን በየዕለቱ ማሰብ ያለብን በየጊዜው የሙተቂኖችን ባህሪ ሲፋ ተላብሰናል ወይ? የእነሱን ሰርተፊኬት ይዘናል ወይ ብለን ራሳችንን መጠየቅ አለብን። ቁርአንን በአግባቡ ቀርተናል ወይ? ቁርአንን አስተንትነናል ወይ? ቁርአንን ለሌሎች ሰዎች አስተምረን ተምረናል ወይ? ለሌሎችም አስተምረን ለራሳችንም ወደ ቁርአን ተጣርተናል ወይ ብለን ራሳችንን ማለት ነው መጠየቅ አለብን። በረመዳኑ ሶብርን ተምረናል ወይ? ጾም እንግዲህ ትልቁ ሶብር ነው የሚያስተምረው። በስሜት ላይ የበላይነትን መቀዳጀት። هل تعلمنا من رمضاننا ومن صومنا ከጾማችን ከረመዳናችን ሶብርን፣ ሙሳበራን፣ ትግስትን፣ ሌሎችን በትግስት መብለጥን፣ በጧዓ ላይ መዘውተር፣ በዒባዳ ላይ ከማዕሲያ መታቀብ የሚባለውን ይህንን ተምረናል ወይ? ነፍሶቻችንን ታግለናል ወይ? ነፍስያችንን አሸንፈን በነፍስያችን ላይ ድል አድርገናል ወይስ ደግሞ እንደተለመደው እንደ ሁል ጊዜው የተለያዩ ልማዶችና ባህሎች፣ መጥፎ ጎጂ ባህሎቻችን ያደግንባቸው ነገሮች አሁንም ተብትበው አስቀርተውናል። እነዚህ ጥያቄዎች እንግዲህ ሁላችንም አእምሮ ላይ መጥተው እያንዳንዳችን ጤናማ የሆነ ምላሽ የምንሰጥበት፣ ረመዳን ላይ ስንሄድ እያንዳንዱ የምንሰራውን ነገር ዑመር እንዳሉት حاسبوا أنفسكم قبل أن تحاسبوا፣ አላህ ዘንድ ሂዳችሁ ከመመርመራችሁ በፊት ራሳችሁን መርምሩ ያሉትን ነገር ራሳችንን ቆም ብለን መመርመር ያስፈልጋል። ሳንሄድ በፊት ማለት ነው። ለነገ ምንድን ነው የያዝነው? እነዚህ ጥያቄዎች በሙሉ በግልጽ ለአእምሯችን ሰጥተን ምላሽ ልንሰጥባቸው የሚገቡ ነገሮች ናቸው። አላኩል ያህል ረመዳንን ማግኘት ትልቅ ነገር ነው። በረመዳን ውስጥ ነው ያለነውና ረመዳናችንን እንዴት እንጠቀምበት? ይሄ ወርቃማ አጋጣሚ ሳያልፍ ምናልባት ቀደም ባሉት ቀናቶች ያጎደልነው ያልሰራናቸው ነገሮች ካሉ ከዛሬ ጀምሮ በሚቀጥሉት ቀናቶች አሻሽለን የለውጥ ወር ራሳችንን ልናደርግ የሚገባበትና ተለውጠንበት ከእሳት ራሳችንን ሁር የምናደርግበት፣ ከጅብሪል እርግማን፣ ከነቢ አሚንታ እሳቸው አሚን ካሉት ነገር የምናመልጥበትና ትልቁን የአላህን ሱብሓነሁ ወተዓላን ሽልማት የምናደርግበት ልናደርገው ይገባል። አሁንም ጊዜው አልመሸም። ከዚህም በኋላ ያሉትን ቀናቶችን መጠቀም ከቻልን በእርግጠኝነት ብዙ ነገሮችን ልንለውጥ እንችላለን፣ ልንለወጥ እንችላለን። እንበርታ ነው የምለው። አላህ ሱብሓነሁ ወተዓላ በሰማነው የምንሰራ ያድርገን። አላህ ሱብሓነሁ ወተዓላ ጾማችንን ይቀበልልን። አላህ ሱብሓነሁ ወተዓላ የበረካ፣ የዓፊያ፣ የሰላም ጾም ያድርግልን። አላህ ረመዳንን በእኛ ላይ ደግሞ ደጋግሞ ያምጣው። ብዙ አመታቶችን የምንጾም ያድርገን። ሀዛ ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።